እኔ ያው እንደምታውቁት ቤተ ክርስቲያንን ለማስተማር ነው ዛሬ የመጣሁት። ግን እዚህ ከደረስክ በኋላ ጌታ አይደለም ብሎኛል። ስለዚህ እናንተም ትስማማላችሁ። የዘፍጥረት መጽሐፍን ምዕራፍ 2 ጋር እንሄዳለን። እኔ በጣም ደስ ይለኝ ነበረ ቤተ ክርስቲያን የሚለውን ትምህርት አብረን ብንማር። ጌታ እንደዚህ አለኝ። እዚህ መጥቼ ስቆም ቅድም አንዱን ተናግሬያለሁ። ሰው ሁሉ ወደ የራሱ ጫካ ገብተዋል አለኝ ጌታ። እና ሰው ሁሉ ከየራሱ ጫካ እየወጣ ነው አምልኮ የሚመጣው ብሎኛል። ማለት አሁን እዚህ የሰማሁትን ነው የምነግራችሁ። ከየራሱ ጫካ ብቅ ይልና አምልኮ ደግሞ ወደ የራሱ ጫካ እየገባ ነውና ሰው ሁሉ ከየራሱ ጫካ እንዲወጣ ንገሪልኝ ብሎኛል። ምዕራፍ 2 ዘፍጥረት ቁጥር 8 እንደምታዩት እግዚአብሔር አምላክ ነው ገነትን ያበጀው። ኤደን ገነትን ያበጀው እግዚአብሔር አምላክ ነው። አበጀና የፈጠረውን ሰው ወስዶ በዛ አኖረ ይላል። ወስዶ በዛ አኖረ እና ቦታው ስለ ቦታው በጣም ዝርዝር ወርቅ የሚገኝበት፣ ውሃ ችግር፣ የምግብ ችግር የሌለበት፣ የምግብ ችግር ምናምን አለመኖሩ ብቻ አይደለም። አስገራሚው ነገር ለአይን ደስ የሚል፣ ለመብላት ደግሞ መልካም የሆነ ወይንም ጤና ያለው ለሰውነታችን፣ ምክንያቱም ከምን እንደፈጠረን ስለሚያውቅ ምን ብንበላ ጤነኛ እንደምንሆን የሚያውቅ እግዚአብሔር ጤና ያለው ምግብ ሰጠ። ሁሉ ሙሉ ነው ማለት ነው። ጤና ይጠበቃል። አይን ሲያይ ደስ ይለዋል። ምንም ችግር የሌለበት፣ ከሁሉም በላይ በኋላ ላይ እንመለከታለን፣ እግዚአብሔር ያለበት ቦታ ሰውን ወስዶ እግዚአብሔር አስቀመጠው። በመልካም ስፍራ አኖረው፣ በሰላም ቦታ አኖረው ይላል። ምዕራፍ 3 ጥቂት ቦታ ደግሞ እናነባለን። ያ የተቀመጠው አዳም እና ሔዋን አሁን ደግሞ ተሸሽጎ ተገኙ። የሚገርመው ከተማ አልቀየሩም፣ ቦታ አልቀየሩም። የተደበቁት እዛው እግዚአብሔር ቀዬ ውስጥ ነው። እግዚአብሔር ቀዬ እየኖሩ እግዚአብሔር ቀዬ ውስጥ ተደብቋል። እግዚአብሔር ሰፈር ውስጥ እየኖሩ እዛው እግዚአብሔር ሰፈር ውስጥ ተደብቀዋል። አይገርማችሁ? ምን ማለት መሰላችሁ? እዚሁ አዳራሽ እየኖርን እዚሁ መደባበቅ እንችላለን ወገኖች? አንችልም። ልክ እንደሱ ነው የሆነው። ግን ምን ማለት መሰላችሁ? አንድ ወንበር ስር ተደብቀን ከዚህ ከመድረክ ቆሜ ማየት ሲያቅተኝ ማለት ነው። እነኛ ሁሉ የተበጃጀላቸው፣ እነኛ በሰላም ቦታ የተቀመጡ፣ እነዛ እግዚአብሔር ምንም ሳያጎድል ያስቀመጣቸው ሰዎች እዛው እግዚአብሔር ሰፈር ውስጥ ተደብቀዋል። ከሰፈር ሳይወጡ። ከማን ይሆን የሚደበቁት? ለምን ይሆን የተደበቁት? መደበቅስ ሲያስቡ ምን አስበው ተደበቁ? ለምን ተደበቁ? እግዚአብሔርስ ጮክ ባለ ድምፅ ለምን ጮሆ ተናገር? አዳም የቱ ጋ ነው ያለኸው? እግዚአብሔር የቱ ጋ ነው ያላችሁት በይልኝ ነው ያለኝ። የቱ ጋ ነው ያላችሁት በይልኝ ብሎኛል ጌታ። ሰው ሁሉ የየግል ጫካውን የየግል ጎጆውን ቀልብሶ በሰላም ይኖራል። ግን የቱ ጋ ናችሁ? እግዚአብሔር ነው ያለ የቱ ጋ ነው ያላችሁት? አዳም የቱ ጋ ነው ያለው ሲል ራቁቴን ስለሆንኩ ራቁትነት ተሰምቶኛል፣ ችግር እንዳለ ተሰምቶኛል። ስለዚህ አንተው ከተማ ውስጥ ራሴን ደብቄያለሁ ይለዋል። ለምን? እንዴት ራስ በቃ ራቁቴን ስለሆንኩ ነው ይለዋል። እንዴት ሲለው እኔ አይደለሁም እንድደበቅ ያደረገችኝ፣ እኔ አይደለሁም፣ ችግሩን ያመጣችው እሷ ናት። ያው ይቀጥላል ነገሩን እያያችሁ ስትሄዱ ከዛ ሶስቱንም ነው ያቆመው እግዚአብሔር።
አዳምና ሔዋንም የተጠየቀውም እባብ ሔዋንም ሶስቱም ቆሞ ነው ሊቀበሉ የተገባቸውን ነገር የተቀበሉት። በቂ በእነሱ ዘንድ ለምን ከእግዚአብሔር እንደተደበቁ፣ ለምን የራሳቸውን ጎጆ እንደቀለሱ በጣም በእርግጠኝነት እግዚአብሔር የሚቀበለው ምክንያት መስሏቸው ነበር። በቂ ምክንያት አላችሁ ለነሱ። ምን ላድርግ ታዲያ ነው እኮ ያለው። ምን ላድርግ ደግሞ ካስፈለገ አንተም ራስህ ተጠያቂ ነህ። ውስጡ ያለው እኮ እሱ እግዚአብሔር ራሱ ተጠያቂ ሊሆን ባታመጣት ኖሮ ነው። አንተ እኔ ጠይቄሃለሁ፣ እኔ ለምኜሃለሁ ይሄ ችግር እንዲመጣ ራሱን እሷ ሴትዮ ናት አንተ የሰጠኝ ሲል ክስ እግዚአብሔርም ጋር ይሄ ነው ችግር። ነይ እስኪ አንቺ፣ እኔ አይደለሁም እባብ ነው ችግሩ። ና እስኪ አንተ። ደስ የሚለው እግዚአብሔር ጻድቅ ዳኛ ነው። ግን ኃላፊነት የተሰጠው እኮ ለአዳም ነበር። ዋናው የህይወቱን ኃላፊነት እንዲወጣ ያደረገው እግዚአብሔር አዳምንም ጠርቶ ነው የሚለው። ይሄን ትእዛዝ ሰጠው። አንደኛ ጠብቃት፣ ተንከባከባት። ሁለተኛ የማይበላ ፍሬ አለ። ስለዚህ በዚህ ባኖርኩ ገነት ውስጥ ለመኖር፣ በዚህ ሰላም ውስጥ ለመቆየት ከፈለግ ይችኛዋን ፍሬ አትብላ። የቤቱ ኃላፊ የደጁ ራስ አንተ ነህ። ተጠንቀቅ፣ ለገነቱ ተጠንቀቅ። እኔ ለሰራሁት፣ እኔ ለሰጠው ሰላም፣ እረፍት፣ ልፋት የሌለበት ህይወት አንተ ራስህ ተጠንቀቅ አለው። ግን አዳም እንደምታውቁት አልተጠነቀቀም። ምን ያህል አነበውም 3 ላይ ታገኛላችሁ። ለተሰጠው ኃላፊነት ብቃት አላገኘም። ይልቁኑ በሚስቱ ያመካኛል። ይልቁኑ ሚስት ደግሞ በሰይጣን ታመካኛለች። ግን ምክንያት በሰው ፊት ሊያድን የሚችል ይመስል ይሆናል እንጂ አያድንም። ባቀረቡት ምክንያት እግዚአብሔር እውነት አለህ አዳም፣ ምን ታደርግ አንተ? መቼ አስበህ፣ መቼ አንተ ከባቡ ጋር ተነጋገርክ? አንተ እኮ ምንም አላጠፋም። እሷ ናት ና ብላ የደባለቀችና በላችህ አላለውም። አዳም አለው፣ አዳም ትእዛዝ ጥሰሃል፣ ከሰላም ህይወትህ ወጥተሃል፣ እኔ ከምመላለስበት ከተማ ወጥተሃል። ያው እንደምታውቁት አሰጥቷቸዋል። ግን እኮ በጣም የሚገርመው ሳይወጡም ወጥተው ነበር። ሳይወጡም ከእግዚአብሔር ሕልውና ወጥተው ነበር። ዝም ብሎ እዛ ውስጥ ጉድ ጉድ ይበሉ እንጂ አልነበሩም። ለጊዜው ነው የቆዩት እንጂ እኮ ሰዎቹ ወጥተዋል። ፍሬዋን በበሉበት ሰዓት፣ የእግዚአብሔርን ትእዛዝ በተላለፉበት ሰዓት፣ ገነታቸውን መጠበቅ ባቃታቸው ሰዓት ወጥተዋል ከእግዚአብሔር ገነት። አካል ነው ያልወጣው እንጂ ልባቸው ወጥቷል። ጨላለመባቸው። ሁሉ ነገር ድፍንፍን አለባቸው። ወዴት ነው የምንሄደው? ተጨነቅናል፣ ፈራናል። ፍርሃት፣ ድንጋጤ፣ ጭንቀት ከየት ይመጣል ብላችሁ ነው? የእግዚአብሔርን ትእዛዝ ከመጣስ። እውነት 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 በሌላ ስለማልምላችሁ ጭንቀት፣ ችግሮች ችግር ናቸው። የእግዚአብሔር ሰው ግን በጭንቀት የሚመታው ከእግዚአብሔር ጋር ያለውን ሕይወት ሲያጣ ብቻ ነው። ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ሱራፌል መጥተው እናንተ አላላቸው። እግዚአብሔር መጥቶ እናንተ አላላቸው። እራሳቸውን እየደበቁ የኋሊት እየሄዱ ሲያፈገፍጉ ሲያፈገፍጉ የራሳቸው ጫካ ውስጥ ገብቶ መጥቷል አልመጣም ሲሉ ያው መመላለሱ አይቀርምና ሲመላለስ የቱ ጋ ናችሁ አላቸው። ድምፁን ሰሙ፣ ፈሩ፣ ደነገጡ። ራቁታቸውን መሆናቸውን አዩ። የእግዚአብሔር ሕልውና ጎደላቸው፣ ርቋቸው ሄደ። ለዛ ነው የተጨነቁት፣ ለዛ ነው የፈሩት። ቅርብ ጊዜ ከወገኖች ጋር እንነጋገር ነበር። ጻድቅ በየትኛውም ሁኔታና በየትኛውም ነገር በሞት ጥላ እየሄደ ጻድቅ በሰላም ይኖራል። በሞት ጥላ እየሄደ በሁከት ከተማ ጻድቅ በሰላም ይኖራል። ምን ከሆነ? ከእግዚአብሔር ጋር ያለው ህብረቱ ጤነኛ ከሆነ። ሰላም የምናጣው፣ ጭንቀት ውስጥ የምንገባው፣ የራሳችንን ጫካ የምንሰራው ምን ሲሆን እንደሆነ ታውቃላችሁ? ከእግዚአብሔር ጋር ህብረታችን ሲበላሽ። ወገኖች፣ ሰው ከእግዚአብሔር ጋር ህብረቱ ሲበላሽ የመጀመሪያው እኔ ነኝ ጥፋተኛ በምንም ተአምር አይልም። በምንም ይኸው ከሰው መጀመሪያ የጀመረ እኮ ነው። በእኛ እኮ አይደለም የሚጀመረው። ሰው ሲፈጠር ጀምሮ እሷ ናት፣ እሱ ነው፣ ነገርየው ነው፣ እንትን ነው ይላል። ነገር ግን ከእግዚአብሔር ጋር ህብረቱን የጠበቀ፣ ሰላሙን የጠበቀ፣ እግዚአብሔር የሰጠውን ህይወት የሚጠብቅ ሰው የትኛውም ሁኔታ ውስጥ በሰላም ይኖራል። ትዳር ነው፣ በሰላም ይኖራል። የሚገርማችሁ ሰላም በሌለበት እሳት ውስጥ እየተሆነ፣ በነገራችን ላይ መንግስተ ሰማያት የምንሄድበት የእግዚአብሔር መንግስት መንግስተ ሰላም የሚሆንበት ምክንያት እግዚአብሔር ስላለ ነው እንጂ በጣም ቆንጆ የአትክልት ቦታና በሽታ ምናምን ስለሌለ እንዳይመስላችሁ። እግዚአብሔር ካለ፣ እኛ ከእግዚአብሔር ጋር ከሆንን በየትኛውም ሁኔታ ውስጥ ህይወታችን ይጠበቃል። ወገኖቼ፣ እሁድ አጎንብሰን አንመጣም፣ አርብ አጎንብሰን አንመጣም። የሆነ ነገር እየተራገፈ የሆነ ነገር ቤት ስንገባ አይቀበለንም። ህይወታችን፣ ሰዎቹ ህይወታቸውን ነው ያስነኩት። ከእግዚአብሔር ጋር ያላቸውን ህብረት ነው ያስነኩት። እሳት ውስጥ ቆመን፣ እነኚህ እሳት ውስጥ የቆሙት ሲድራቅ፣ ሚሳቅ፣ አብደናጎም እኮ ወገኖቼ ባለስልጣኖች እኮ ናቸው። የተመረጡ እኮ ናቸው። የቤተ መንግስት ሰዎች እኮ ናቸው። ነገር ግን ለንጉሱ፣ ንጉስ ሆይ፣ እግዚአብሔር ከፈለገ ያድነናል። ሊያድነንም ባይፈልግ ግን የማንደራደርበት ህይወት ላይ ነው የመጣኸው አሉት። የማይደራደሩበት ህይወት የትኛው ህይወት? ከእግዚአብሔር ጋር ያላቸው ህይወት። ከእግዚአብሔር ጋር ያለን ህይወት እኮ ድርድር ውስጥ ገብቷል እኮ። በብዙ ድርድር ውስጥ የቱ እንደሚበልጥብን እስከማናውቅ ድረስ ህይወትን ከማስነካ ይሄኛው ቢነካ ቢነካ ችግር የለውም ልንል ሲገባን ለድርድር ህይወታችን፣ ሰላማችን፣ ከእግዚአብሔር ጋር ያለን ንብረት፣ ብዙዎቻችን እኮ መንበርከክ የሚያቅተን እኮ በብዙ ነገር ስለተደራደርን፣ ህይወታችንን ስንጠብቅ በአስጨናቂ ነገር ውስጥ በከባድ እሳት ውስጥ መኖር እንችላለን። ለምን? ዋናው ከኛ ጋር ስላለ። ኢያሱን እኮ እንደዚህ ያሉት፣ እኛ እንገዛልሃለን፣ ለመሪነት ምንም ችግር አይኖርብንም። ነገር ግን አሉት እግዚአብሔር ከሙሴ ጋር እንደሆነው ከአንተ ጋር ካለ ነው አሉት። ብዙ ተአምራት ያየ ህዝብ ነው፣ ያውቀዋል። ተአምራት መጨረሻው ከመንገድ ነው የሚያስቀረው። ጌታ ኢየሱስ ክርስቶስ ስለ ተአምራቶች ሲናገሩ ተአምራት ማለት መፈወስ ምናምን ማለት ብቻ አይደለም ወገኖች፣ እግዚአብሔር የሚያደርግልን ነገር ማለት እንትናን እንደ እግዚአብሔር እንዲያረገለት አረገላት የሚባለው ታሪክ የሚጠቅመን ህይወታችንን ከያዝን፣ አለበለዚያ ታላላቅ ተአምራት የጠገቡት የእግዚአብሔርን ተስፋ አልወረሱም። ስለዚህ እስራኤል ያንን ስለሚያውቅ ብቻ እግዚአብሔር ካንተ ጋራ ይሁን። እግዚአብሔርም ሲያስጠነቅቀው ኢያሱ 1 ላይ ሄዳችሁ ስትመለከቱ ስማ አለው፣ አንተ በጦርነት አሸንፈህ፣ አንተ የሀገር መሪ ሆነህ፣ አንተ የተሳካልህ መሆን ትፈልጋለህ? የተሳካለት መሪ የምትሆነው ይለዋል ዙፋን ላይ መቀመጥ ወይም ሀገር መምራት ወይንም ደግሞ በእስራኤል ፊት መሄድ አይደለም፣ ወይም ደግሞ ሙሴን መተካትህ አይደለም። የሚሳካልህ ከዚህ ከሕያው ቃሉ ሙሴ ካዘዘው ትእዛዝ ቃል ጋራ በመጣበቅ ወደ ግራም ወደ ቀኝም የማትል ከሆነ፣ ሕይወትህን የምትጠብቅ ከሆነ ነው የሚሳካልህ። ወገኖቼ፣ ስኬት በምንም እንዳይደለ ብዙዎቻችን እናውቃለን፣ ሁላችንም ባንሆን ስኬት እግዚአብሔር ከኛ ጋራ ከሆነ ነው። እግዚአብሔር ከሱ ጋር የሆነ ሰው የተሳካለት ሰው። ስለዚህ አዳምና ሔዋን እግዚአብሔር ጥሪ ያደረገላቸው ከተሸሸጋችሁበት ጫካ ከቀለሳችሁት ጎጆ ኑ ውጡ፣ እንነጋገር። ማን ጥፋተኛ እንደሆነ ይጣራል። ማን ነው ያጠፋው? አዳም ነው ያጠፋው? ሔዋን ናት ያጠፋችው? እባቡ ነው ያጠፋው? ማን ነው ያጠፋው? ኑ ውጡ፣ ኑ ውጡና እንነጋገር። ኢሳይያስ ምዕራፍ 1 ላይ እግዚአብሔር እንደዚህ ይላል፣ ኑና እንዋቀስ፣ እንነጋገር፣ እንተማመን። እግዚአብሔር ሁል ጊዜ እንደዚህ አይነት ዛሬ ለኛ ያደረገውን ጥሪ ሁሉ ያደርጋል። ኑ ውጡ አላቸው። እህ ሲላቸው እንደምታውቁት ሁላችሁም ይሄ ነው ይሄ ነው ይሄ ነው ችግር ያለው መጥቶ አነጋገረኝ። ከዛ በኋላ በላሁት። ከዛ ሲመጣ ፍሬውን ሰጠሁት። እህ አንተስ? እኔም ተቀብያት በላሁ። እቺ ነገረኛ ሴትዮ አንተ መስሎህ እንጂ መስሎህ እንጂ ትርዳህ ብላ ምን ህይወቴን። ሁላችሁም ጥፋተኛ ናችሁ። ይኸውልህ በላብህ ጥረህ ግረህ በጭንቅ ካንተ የተነሳ ካንተ በደል የተነሳ ደግሞ ምድር ፍሬዋን አትስጥ። ስለዚህ በእኔው ቀዬ ሆናችሁ የራሳችሁን ጫካ የሰራችሁ ሆይ ኑ ውጡ፣ ግልጹን እንነጋገር አላቸው። ግልጹን ሲነጋገሩ አስወጣቸው። ከዛ በኋላ የየግል ኑሯቸውን መኖር ጀመሩ። የእግዚአብሔር ልጆች ሆይ ምን አይነት ጫካ ውስጥ ነው ያለነው? የምንሰጠው ምክንያት ለእግዚአብሔር እግዚአብሔር ምክንያቴ አይደለም እያለ ነው። የምቀበለው ምክንያት አይደለም። በምንም ምክንያት በማንም ምክንያት ስውር የሆነ ጫካዎቻችን፣ ስውር የሆነ ጎጆቻችን አምልከን ጥልቅ የምንልበት እግዚአብሔር ግን ከሰማይ ከሚያየው ጫካዎቻችን እንውጣ። ምን እናድርግ? ኑ እግዚአብሔር የሚመላለስበት ጋር፣ እግዚአብሔር ሰላም የሰጠን ህይወት ጋር፣ እግዚአብሔር ሁሉን ነገር ምቹ ያደረገበት ህይወት ጋር። የአንዳንዶቻችን ህይወት እኮ ከእግዚአብሔር ጋር ጥሩ ህብረት በነበረን ሰዓት እሳት እየነደደ በእሳት ውስጥ ጌታን የምናመልክ ነበርን። ዛሬ ግን አቅም አጥሮናል። ምክንያቱም አስነክተነዋል፣ ህይወታችን ተነክቷል። ወገኖች እውነተኛ ደስታ እኮ ያለው ህይወትን በመጠበቅ ውስጥ ነው። ከእግዚአብሔር ጋር ያለንን ህብረት በመጠበቅ ነው። የሚሽለኮለኮን እምቢ በማለት ነው። ያን ጊዜ ሐዋርያው ጳውሎስ ለጢሞቴዎስ ደጋግሞ የሚነግረው ይሄንን ነው። ህይወትህን ጠብቅ፣ ከአገልግሎት ይልቅ ህይወትህን ጠብቅ። ህይወት ጠብቁ፣ የእግዚአብሔር ልጆች ህይወት ጠብቁ። በነገራችን ላይ ባል ለሚስቱ ተጠያቂ አይደለም፣ ሚስት ለባሏ ተጠያቂ አይደለችም። ወደ ህይወት ስንመጣ በነፍስ ወከፍ ሁላችንም ለየግል ህይወታችን ተጠያቂ፣ ችግሮችም ለኛ ተጠያቂ አይሆኑም። የምንጠየቀው በግል የምንኖረው በግል ነው። እስኪ አንድ ጸሎት እንጸልይ። ቀኝ እጆቻችሁን ከፍ አድርጉ። ቀኝ እጆቻችንን ከፍ እናደርጋለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን በሕዝብ ላይ የተጣለ ማስረጃ ያለው የጠላት አስማራባ የያዝነውን ቀኝ እጅ ራሶቻችን ላይ ግንባሮቻችን ላይ እናደርጋለን። ማስረጃ ያለው ማስረጃ ያለው ማስረጃ ያለው የጠላት አሰራር ከዚህ ደቂቃ ጀምሮ በኢየሱስ ክርስቶስ ስም ስልጣን ነቀልኩት፣ ነቀልኩት። ካንተ ጋራ ህዝብ ሆኖ በድል እንዳያልፍ ማራባዲያ ቦራባ የየራሱን ጫካ የየራሱን ጎጆ ቀልብሶ እንዲኖር ያደረገ፣ ከዛ ጫካ ወጥቶ ወደዛ ጫካ እንዲመለስ ያደረገበት ላባስቴራ አደራረጉ በኢየሱስ ስም እሳት ይበላበት። እግዚአብሔር የዘላለም አምላክ ዘላለማዊ ስምህ የተባረከ ይሁን። ቺን ብቻ አንብቤ እጠቀልለዋለሁ። ዕብራውያን ምዕራፍ 11 ሰሞኑን እየተማርን ያለነው ነውና እሱን አንብቤ ቁጥር 11 ቁጥር 5ን እናንተው ታነቡልኛላችሁ። አዎ፣ ዕብራውያን 11:5። አዎ። ሄኖክ ሞትን እንዳያይ፣ ሄኖክ ሞትን አልቀመሰም። እንዳያይ እግዚአብሔር ወስዶታል። ቢፈለግ አልተገኘም ይላል። ሞትን ሳያይ የተወሰደበትን አንዱን ምክንያት ሲናገር ሄኖክ አካሄዱን ከእግዚአብሔር ጋር አድርጎ ነበር። የእግዚአብሔር ልጆች፣ አካሄድን ከእግዚአብሔር ጋር የሚያደርግ ሰው በሰው ተፈጥሮ ሊሆን የተገባውን እንኳን እግዚአብሔር እንዳይሆን ይከለክልለታል። አሜን ወገኖች። በሰው ተፈጥሮ ግዴታ ነው፣ ሰው እንዲህ ከሆነ መሞት አለበት የሚባለውን እንኳን እግዚአብሔር ያሻግረዋል። እንደ ኩላሊት ተበላሽቶ እንዴት ነው፣ እንደ እንትን እንትን ሆኖ እንዴት ይኖራል የሚባለውን እንኳን አካሄዳችንን ከእግዚአብሔር ጋር ካደረግነው እግዚአብሔር ከዛ ያለፈ ነገር ያደርጋል። ለምንም አንገኝም አካሄድን ከእግዚአብሔር ጋር ካደረግ። አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች ተፈጥሮ ከሚፈቅድላቸው ውጪ ነው የኖሩት። ሳራ በ90 ዓመት ወለደች ይላል። አብርሃም በ100 ዓመት ይላል። ተፈጥሮ እኮ ራሱን ይቀይረዋል። ኢያሱ በገባኦን ፀሐይ አቆመ ይላል። ምን ስለሆነ? አካሄዳቸውን ከእግዚአብሔር ጋር ስላደረጉ። ወገኖች፣ አካሄድን ከእግዚአብሔር ጋር ማድረግ ከብዙ እሳት ውስጥ፣ ከብዙ መከራ ውስጥ፣ ከብዙ ከማይቻል ነገር ውስጥ ያወጣናል። ግን አንድ ነገር፣ አካሄዳችንን ከእግዚአብሔር ጋር እናድርግ። በጣም ከባድ የፈተና ሰዓት ላይ ነው ያለነው ወገኖቼ። ይችን ጊዜ የሚያመልጡት አካሄዳቸውን ከእግዚአብሔር ጋር ያደረጉ ብቻ ናቸው። ህይወታቸውን ያላስነኩ፣ እግዚአብሔር የሰጣቸውን ሰላም፣ እግዚአብሔር የሰጣቸውን ህይወት የጠበቁ፣ ለሚጠይቃቸው ዋጋ የከፈሉ፣ እግዚአብሔር ለሰጣቸው ህይወት ዋጋ የከፈሉ፣ ዋጋ የሚከፍሉ ሰዎች ሁል ጊዜ ያመልጣሉ፣ ሁል ጊዜ ይድናሉ፣ ሁል ጊዜ ከተፈጥሮ ውጪ ይራመዳሉ። አካሄድ ከእግዚአብሔር ጋር ከሆነ። ስለዚህ ላለንበት ለተሰወርንበት ጫካ ምክንያቶቹ እገሌም አይደለም እገሊትም አይደለችም። እግዚአብሔር የሚለው የግል ህይወታችሁ ከእኔ ጋር ተበላሽቶ እንጂ ችግሩ አይደለም ጫካ ያሰራችሁ ነው። ጤነኛ ህይወት ከእግዚአብሔር ጋር ያላቸው ሰዎች ሁሌ ከችግር በላይ ናቸው። ሁሌ ከሁኔታ በላይ ናቸው። ከቤት ጀምሮ እስከ ደጅ ችግሩ አይኖርም አልላችሁም፣ አልዋሻችሁም፣ ይኖራል። ችግሩ አይቆይም ላልላችሁም፣ ሊቆይ ይችላል። ነገር ግን ከችግሩ በላይ ናቸው። እንጸልያለን።